ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ ሲመሰክርለት በዮሐንስ ወንጌል ምዕራፍ 5 ቁጥር 35 ላይ መጥምቁ ዮሐንስ እርሱ የሚነድና የሚያበራ መብራት ነበረ፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ በማለት መጥምቁ ዮሐንስ የሚያበራ መብራት ነው በማለት ጌታችንና አምላካችን ኢየሱስ ክርስቶስ መስክሮለታል። ጌታ ኢየሱስ ክርስቶስ ለመጥምቁ ዮሐንስ የመሰከረለት እና መጥምቁ ዮሐንስም የነበረው አገልግሎት ለተሰጠው አገልግሎት መሳካት ሕይወቱ በቅድስና የተሞላ ነበር። የተጠራን ብንሆን፣ አገልግሎታችንን ብናውቅ፣ በመንፈስ ቅዱስ ብንሞላ፣ ጊዜውን ብናውቅ፣ በቅድስና የተሞላ ሕይወት ከሌለን አገልግሎታችን ሁሉ ከንቱ ነው ወገኖቼ። ሕይወቱ በቅድስና የተሞላ ነበር መጥምቁ ዮሐንስ። ለመገሰጽ አይፈራም ነበር። ፈሪሳውያን ወደ እሱ ሲመጡ እናንተ የእፉኝት ልጆች ለማለት አይፈራም ነበር። ሄሮድስን ተገቢ ባልሆነ መንገድ የወንድሙን ሚስት በመቀማቱ ይሄ ያደረግከው ትክክል አይደለም ብሎ ለመገሰጽ የሚችልበትን ብቃት ያገኘው በቅድስና የሚኖር ስለነበረ ነው። ከእግዚአብሔር ይሰማ የነበረው መጥምቁ ዮሐንስ በቅድስና ይኖር የነበረ ሰው በመሆኑ ነው። ሕዝቡ ይፈሩትና ይሰሙት የነበሩት ሕይወቱ እንከን የሌለበት በቅድስና የሚኖር ሰው ስለነበረ ነው። ሌባ አልነበረም፣ ዘረኛ አልነበረም፣ ጉቦኛ አልነበረም። ዛሬ በቤተ ክርስቲያናችን ውስጥ ስራ ለመቀጠር በጉቦ ነው። ለማገልገል በጉቦ ነው። ለመሾም በጉቦ ነው። በዘር ነው። ሰዎች የሚሰባሰቡት በዘር ነው፣ በጸጋው አይደለም። ሌላውን ቅድስና ተዉት፣ ሌላውን የግል ሕይወት ተዉት። ሌብነት እንደ ጥበብ የሚቆጠርበት ዘመን ላይ ነው ያለነው በቤተ ክርስቲያን ውስጥ። እኔ የምናገረውን፣ እኔ የማስተምረውን እንጂ እኔ የማደርገውን አታድርጉ እያሉ የሚሰብኩ ሰባኪዎችና መምህራን ያሉበት ዘመን ላይ ነው ያለነው። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ፣ በቅድስና ኑሩ ብሎ መናገር የሚችል፣ ደፍሮ መናገር የሚችል መምህር፣ ደፍሮ መናገር የሚችል ሰባኪ፣ ደፍሮ መናገር የሚችል ባለስልጣን የለም። ለዚህ አባባላቸው ደግሞ ማስረጃ አድርገው የሚነሱት በማቴዎስ ወንጌል ምዕራፍ 23 ቁጥር 5 ላይ ያለውን ጌታ ኢየሱስ ክርስቶስ ለፈሪሳውያን የተናገረውን ነው። ለሕዝቡ እንደዚህ አለ ጌታ ኢየሱስ፣ ፈሪሳውያን በጣታቸው ሊነኩት የማይወዱትን ሕግ ይሄን አድርጉ እያሉ ለእናንተ ይነግሯቸዋል፣ ያሸክሟቸዋል። እነሱ ግን አያደርጉትም። ነገር ግን የሚነግሯችሁን አድርጉ፣ እነሱ የሚያደርጉትን ግን አታድርጉ አላቸው። ምክንያቱም ግብዞች ስለሆኑ፣ የሚናገሩትን የማያደርጉ ስለሆነ ጌታ ኢየሱስ ክርስቶስ ፈሪሳውያን እናንተ ግብዞች ናቸው አላቸው። ይሄንን ነው የሚጠቅሱት ሰዎች። ይሄ ለፈሪሳውያን የተጠቀሰ ጥቅስ ነው። ዛሬ እንዲህ የሚሉ ሰዎች ፈሪሳውያን ናቸው። እኔ የምናገረውን የማስተምረውን እንጂ እኔ የማደርገውን አታድርጉ ብለው የሚሉ ፈሪሳውያን ናቸው። የአዲስ ኪዳን አገልግሎት እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ማገልገል ነው። መምህራንና ሰባኪያን፣ የቤተ ክርስቲያን አገልጋዮች የምንናገረውን ልንኖር፣ የኖርነውን ልንናገር ይገባናል። ይሄን አድርጉ እያለ ትእዛዝ እየሰጠን እኛ የማናደርግ አስመሳይ ግብዞች እንድንሆን እግዚአብሔር አይፈልግም። ይሄ ማለት ምሳሌነት ያለው ሕይወት እንኑር ማለት ነው። መጥምቁ ዮሐንስ ምሳሌነት ያለው ሕይወት የሚኖር ነበር። ስለዚህ ሰዎች ይከተሉት ነበር፣ ያምኑት ነበር። ይሄ ማለት ፍጹማን ነን አንሳሳትም ማለት አይደለም። በአደባባይ የሰራናቸው ኃጢአቶች ካሉ በአደባባይ ልንናዘዝ፣ በግል የሰራነው ኃጢአት ካለ ደግሞ በግል ተናዘን ንስሐ ልንገባ ይገባናል። ስለዚህ የቅድስና ሕይወት ለአገልግሎት መሰረታዊ ነገር ነው። ያለ ቅድስና እግዚአብሔርን ማየት አይቻልም። ያለ ቅድስና እግዚአብሔርን ማገልገል አይቻልም። ክርስትና የቅድስና ጥሪ ነው። ውጡና ተለዩ፣ ተቀደሱ የሚል ጥሪ ነው። ኢየሱስ ክርስቶስን ስናምን ወደ ቅድስና መግባታችን ነው። የእግዚአብሔር መሆን ነው። መለየት ነው። እርኩሰትን አትንኩ ነው። እግዚአብሔር አምላካችን ይርዳን። መጥምቁ ዮሐንስ ቀራጮችን ያላችሁ ይብቃችሁ፣ ወታደሮችን ግፍ አትስሩ፣ ሕዝቡን በራሳችሁ አትመኩ፣ ፈሪሳውያንን የእፉኝት ልጆች ብሎ የሚገስጸው በቅድስና ስለሚኖር ነው። ዛሬ አገልጋዮች እርስ በርስ እየተያየን ዝም የምንለው የቅድስና ሕይወት ስለሌለን፣ እንዲህ ብዬ ብናገር ሌላው የኔን ጉድ ያወጣብኛል ብለን ስለምንፈራ፣ ቅድስና ስለሌለን እውነትን አንናገርም። ሰዎችን ደስ ለማሰኘት እንሰብካለን፣ እናስተምራለን። እግዚአብሔር አምላካችን ይርዳን።